ናችሁ? የሚ ነኝ። ኑ እንቅመስ ተጀምሯል። በዛሬ ኑ እንቅመስ ጎልደን ሮያል ሆቴል ላይ ተገኝቻለሁ። ጎልደን ሮያል ሆቴል አሪፍ ቆይታ እንደሚኖረኝ አልጠራጠርም። ወደ ውስጥ እንግባ።
እንኳን ደህና መጣሽ። ውስጥ ኮፍያ አላት።
ዛሬ እንግዲህ kitchen የመግባት እድል አግኝቻለሁ እና ምግብ እስከሚሰራ አሰራር process ኡን እስከማየት በጣም ጓጉቻለሁ። ምንድን ነው የምንሰራው ዛሬ ምግብ?
እንኳን ደህና መጣሽ። ዛሬ የምንሰራቸው የ wrap አይነቶች ናቸው። በ combo መልኩ ነው። Quesadilla ይባላል፣ burrito ይባላል። እንዲሁም ደግሞ vegetable wrap የሚባል ቆንጆ ምግብ እንሰራለን ብዬ ተስፋ አደርጋለሁ። እንዲሁም ደግሞ dessert የሚሆነንም እዛም plus አዘጋጅተናል። እንትን አሉ fruit pie የሚባል በጣም ቆንጆ dessert የሚሆን አለ። እሱም አብረን እናያለን። እንኳን ደህና መጣሽ ብያለሁ። መጀመሪያ ከ starter ነው የምንጀምረው። Salad እንሰራለን። Salad ኣችን house salad ይባላል። ቤታችን ውስጥ ባሉ ግብአቶች ተጠቅመን ነው የምንሰራው። ያው የሼፍ እጁ ላይ ንጹህ ነው። እጄን በደንብ ታጥቤያለሁ፣ ንጹህ ነው። Dressing ኣችን እናቀላቅላለን። መጀመሪያ dressing ኣችን mustard dressing ይባላል። Dressing ኣችን ካቀላቀልን በኋላ እነዚህ cooked የተደረጉ ናቸው። Cooked ነው፣ በደንብ የቀዘቀዙ ናቸው እና dressing ኣችን እያቀላቀልን ነው አሁን። አሁን ወደ ገበታችን እናደርጋለን።
ሰላጣዎቹ ላይ ነው ከዛ የሚደረገው።
አዎ፣ እነዚህ እንትን ናቸው፣ boiled የተደረጉ cabbage ናቸው። Cabbage ኦቹ ምንድነው green እንዲሆኑ boil ተደርገው refresh ተደርገው የተቀመጡ ናቸው።
ቅርጻቸው በጣም ነው የሚያምረው።
Thank you። ያው taste ኣቸውም ጥሩ ይሆናል ብለን ተስፋ እናደርጋለን። በጣም healthy ነገር ናቸው እነዚህ፣ fresh ናቸው እና ይህን ይመስላል የሚ። አሁን salad ኣችን ጨርሰን ወደ main dish ኣችን እንሄዳለን ማለት ነው። እና dressing በደንብ እንዲኖረው ይፈለጋል። ማባያ አሁን salad ኣችን ይህን ይመስላል። ወደ main dish preparation ኣችን ነው የምንሄደው። Chicken quesadilla የሚባል ነው የምንሰራው ዛሬ። Chicken quesadilla ይባላል። በሁለት wrap ነው የሚሰራው እና cheese አለው። ይሄ ደግሞ beef burrito ይባላል። Beef burrito ይባላል። ይሄኛው ደግሞ vegetable wrap ነው የምንሰራው። ሶስቱም combo ናቸው። በ combo ለቤተሰብ ለማንኛውም ሰው የሚሆን ናቸው። እነዚህን እንሰራለን ማለት ነው። አሁን መጥበሻችን እናግላለን። ሁለቱንም እንሰራለን ማለት ነው። ዶሮአችን እየጠበስን ነው። እነዚህ marinate የተደረጉ ናቸው። በነገራችን ላይ coriander አለው፣ garlic አለው፣ ginger አለው፣ black pepper እና እንዲሁም salt seasoning አላቸው። Already mix ሊሆን ናቸው። Marinate የተደረጉ ናቸው። በቃ ማማሰል ትችያለሽ። አያያዝሽ ጎበዝ ነሽ።
አመሰግናለሁ። ይሄ ግን ከባድ ይመስለኛል እንደዚህ ማለት።
ያው ይለመዳል። ሁሉም ቀላል ነው። አይ ልምድ ያለሽ ታስታውቂያለሽ።
እኔ መብላቱ ላይ ነው ማለት ነው።
ስራ ላይ ጎበዝ ትመስለኛለሽ። Seasoning ሳይበዛ ትንሽ አለው ግን more እንትን እንዳይል እንዳያንሰው። እስከዛ ፒታችን toast እናደርጋለን ማለት ነው። ከዚህ በላይ መብሰል የለበትም እንዳይገነፍል። እሺ፣ አሁን የምንሰራው chicken quesadilla ይባላል። Chicken quesadilla በ cheese sauce ነው የምንሰራው እና እነዚህ በጣም ቀለል ያሉ ነገሮች ናቸውና healthy ናቸው። ይሄ ማዮኒዝ አለው፣ ካቻፕ አለው፣ በጣም ትንሽ ሳይበዛ ትንሽ chili sauce አለው። እንደገና ደግሞ ከሙን አለው። አሁን ይህንን ጨርሰናል። እዚህ ጋር ነው ይህንን ነው የምናደርገው። እጄ ንጹህ ነው ብያለሁ። ይሄ grate የተደረገ cheese ነው።
ያው እንደተነጋገርነው combo ነው ብለናል። ሁሉንም በአንድ ላይ ሰርተን ወደ grill ኣችን እንሄዳለን ማለት ነው። Cheese ኡ እዚህ melt ሲያደርግ ያጣብቀዋል። አሁን ምንድነው የሚቀረን? Beef burrito ማለት ነው። Beef burrito ኣችንን ስንሰራ ኮክቴል የዚህኛውን ሶስ ነው የምንጠቀመው። ስለዚህ Quesadilla እና burrito ልዩነቱ ምንድን መሰለሽ? Quesadilla ው stuffed የተደረገ ነው። ይህንኛው ደግሞ በ one half ነው የሚደረገው። ሙሉ በሙሉ አንዘጋውም ማለት ነው። ይሄ እንደዚህ ነው የምናደርገው። ይሄኛው እንደዚህ እናደርጋለን። እዛችን እንታጠባለን። የ vegetable wrap ኣችን ደግሞ ይሄ Mexican sauce ነገር ነው። ትንሽ የማቃጠል ባህሪ ያለው፣ chili sauce አለው፣ ትንሽ አዋዜ ያለው፣ mustard አለው፣ ትንሽ honey አለው። እነዚህ pita ዎች fresh ነው የሚሰሩት። Vegetable wrap ኣችን እንግዶች በጣም ይወዱታል። በነገራችን ላይ ትንሽ እናደርጋለን። ስለዚህ አሁን ወደ grill ኣችን እንሄዳለን ማለት ነው። ዘይት እናደርጋለን። ያው መጀመሪያ ላይ toast የተደረገ ስለሆነ ብዙም እሳት አናበዛበትም። Cheese ኡ melt እስከሚሆን ነው የምንጠብቀው። ከመንገዳችን cheese ኡ ከጎን ማድረግ እንችላለን።
ምን ያክል customer ኦቹ ምን ያክል ይህን ምግብ ይወዱታል?
በጣም በጣም የሚገርምሽ ነገር ከሁሉም ምርጫቸው ይሄ ምግብ ነው። በጣም healthy የሆነ ምግብ ነው። Fresh ነው እና ሰዎች በጣም ይወዱታል። አሁን cheese ኡ melt እያደረገ ነው።
ከዚህ ቤት በጣም ብዙ ጊዜ customer ኦች የሚወዱት ምግብ የትኛው ነው?
Steak ኣችን በጣም የሚገርም steak አለ እና steak ኣችን በጣም ተወዳጅ ነው። ይሄም እንደነገርኩሽ ነው። ሌላ ጊዜ በደንብ እናስቀምስሻለን።
በጣም ጓጓሁ አሁን።
ለ25 ደቂቃ እናበስለዋለን ማለት ነው። ከላይም ከታችም።
እስቲ ወደ ሼፍነት ሙያ መቼ ገባ?
የሼፍነት ሙያን ከልጅነቴም በጣም ፍላጎቱ ነበረኝና እንደ አጋጣሚ ሆኖ ቅድመ አያቴ ጋር ነው ያደግኩት እና እንደ አጋጣሚ ቤተሰቦች ከውጭ የሚኖሩ ቤተሰቦች አሉ እና እነሱ እንደ አጋጣሚ ሲመጡ እንደዚህ ሲሰሩ ምናምን በቃ እነሱ ጋር እዛ ጓዳ ውስጥ አልጠፋም እና ብዙ ነገሮች ለመድኩ መሰለኝ። በዛ መሰረት ምንድነው ያደረግኩት? እንደ አጋጣሚ ወደ አዲስ አበባ አክስቴ ይዛኝ መጣች። ወደ አዲስ አበባ ከመጣሁ በኋላ እንደውም ሌላ ትምህርት እንድማር ነበር ቤተሰቦች የሚገፋፉኝና እንደ አጋጣሚ ተወልጄ ያደኩበት እዛ ላሊበላ የቱሪስት ሀገር ነውና ተመልሼ ብሄድ እንኳ በቃ ልሰራው የምችለው ነገር የቱሪስት ነክ ነገር መሆን አለበት አልኩና ወደዚህ ሙያ ገባሁ ማለት ነው። እና ትምህርቱን ተማርኩኝ። ትምህርቱን ከተማርኩ በኋላ ብዙ ጊዜም አልፈጀብኝም። ተመልሼ ወደ ላሊበላ ሄድኩኝ። ላሊበላ ሄጄ ሮሃ የሚባል ሆቴል ነበረ፣ እሱ ጋር ጀመርኩኝ። ከዛም በኋላ እያልኩኝ ያው አሁን almost ወደ 11 ዓመት እየሆነኝ ነው በዚህ ሙያ።
11 ዓመት ምግብ በመስራት።
አዎ፣ በዚህ ሙያ አዎ።
ስሜቱ እንዴት ነው ወንድ ሆኖ ምግብ ማብሰል ላይ?
መጀመሪያ ስጀምረው እውነት ለመናገር በጣም ፈርቼ ነበር። ያው የኛ አካባቢያችን ተጽዕኖ አለ፣ የማህበረሰብ ተጽዕኖ እና ትንሽ ፍራቻ ነበረብኝ። ግን እሱ ነገር ካየሁት በኋላ ስራውን በጣም የሚገርም passion ነው። በጣም ጥሩ ስራ ነው። እየኖርኩበት ነው። እግዚአብሔር ይመስገን በጣም ደስ የሚል ሙያ ነው።
ከዚህ በኋላ ምን ያክል ጊዜ ሼፍ እንደሆንክ ትቀጥላለህ ብለህ ታስባለህ?
እግዚአብሔር እድሜና ጤና እስከሰጠኝ ድረስ እስከ መጨረሻው ድረስ በሼፍነት መቀጠል እፈልጋለሁ።
ሁልጊዜ ሼፍ ሆነህ።
አዎ።
እሺ፣ ቤት ማነው ምግብ የሚያበስልልህ ባለቤትህ ወይስ አንተ ነህ የምታበስለው?
ቤት ላይ ጎበዝ አይደለሁም። እንደዚህ በዓል ምናምን ካልሆነ በስተቀር እንደዚሁም ደግሞ እንደው አጋጣሚ ነው ቤተሰብ ወይ ምናምን ከመጣ ልስራ ካላልኩ በስተቀር ብዙም የመስራት ፍላጎት ብዙም የለኝም ቤት ላይ።
Okay፣ ውጭ ላይ ነው። ወንዶች ግን ትታማላችሁ፣ ሙያ ኖሯችሁ ራሱ ቤት ውስጥ የማገዝ እና የመስራት ልማድ የላችሁም። ለምንድን ነው ግን?
ያው እንትኑ ነው ቦታው ይወስነዋል። አሁን እዚህ ብዙ በተመቻቸ ነገር ነው የምትሰሪው።
አዎ።
ቤት ላይ ደግሞ ምንድነው cost minimize ምናምን የሚባል ነገሮች አሉና ያው እንግዲህ በዛ ምክንያት ብዙም ወደ kitchen መግባት አይመቸኝም።
አዎ።
ግን ያው በዓል በሚሆንበት ሰዓት እንደዚህ special የሆኑ እንግዶች ከመጡ ቤቴ ተነስቼ cook አደርጋለሁ።
በጣም ደስ ይላል። ለዛ ከሆነ እሺ፣ ቀጣይ ምንድን ነው የማደርገው እኔ?
ቀጣዩ ምንድነው ልብስሽን ቀይርና ወደ ሬስቶራንት ላይ ጠብቂ።
እሺ፣
Main dish ኦቹንም starter ኡንም dessert ኡንም ይዤ እመጣለሁ ማለት ነው። መልካም ቆይታ።
ጓጉቻለሁ። አመሰግናለሁ።
እሺ።
እኔ እንግዲህ እጄ ታጥቤ ሁሉም ነገሬን ጨርሼ ቁጭ ብያለሁ። ጠረጴዛው ላይ የቀረው ምግቡ መቅረብ ብቻ ነው። እሱም እየመጣ ነው።
እሺ ምግባችን ደርሷል።
በጣም ደስ ይላል።
Starter ኣችን መጀመሪያ
እሺ፣
ይህ starter ኣችን ነው።
ማባያ ዳቦ።
መልካም ምግብ።
አመሰግናለሁ። እሺ፣ እንቅመሰው። በጣም ነው የሚጣፍጠው። አሁን ደግሞ main dish እየመጣ ነው። Wow!
ደረቅ ነገር እንደ ማባያ French fries መቅረብ ነበረበት። ትንሽ plate ጠበብ ስለሚል ይህንን እንድትበይ።
በጣም ነው የሚያምረው እና ምግቡ በጣም ብዙ ነው። የትኛው ሆዴ ውስጥ እንደማስገባው እራሱ ግራ እየገባኝ ነው፣ ግን ሁሉንም መቅመሴ አይቀርም።
Enjoy enjoy። እሺ thank you።
እሺ፣ ገና ሲሰራ ጓጉቶኝ የነበረው የ chicken ኑ ነው እና ከ chicken ኑ ነው የምጀምረው። በጣም ነው የሚጣፍጠው። በጣም በጣም ጣፋጭ ነው። ግን በ chicken ኑ ብቻ ሆዴን መሙላት አልፈልግም፣ ምክንያቱም ሁሉንም መቅመስ እፈልጋለሁ። ቀጥሎ vegetable ኡን ልቅመስ። ይህም ያምራል። Vegetable ኡ ደግሞ ይሄኛው ነው ማባያው። ስለ እውነት ብያችሁ ይህ ምግብ መታችሁ ግዴታችሁ ነው መቅመስ። በጣም ጣፍጥ ቃና አለው። አቀራረቡ በጣም ነው የሚያምረው። ግን ይሄኛው ሶስ ቅድም እንዳለው ትንሽ spicy ነው፣ ያቃጥላል። በመቀጠል ደግሞ በ beef የተሰራውን ነው የምቀምሰው። በጣም ለስላሳ ነው ስጋው by the way። የሚገርመው ነገር ሆዴ ወደ መሙላቱ እየደረሰ ነው እና ይህን ምግብ መጨረስ እውነት ከባድ ነው። በጣም በጣም ብዙ ነው ምግቡ፣ እናም ጣፋጭ ነው። I wish ማስቀመስ ቢቻል እና በቴሌቪዥን በኩል ባስቀምሳችሁ በጣም ነው የሚጣፍጠው፣ እጅግ በጣም እና ጣዕሙ በጣም ደስ የሚለው። እሺ፣ በጣም ነው የሚጣፍጠው ሁሉም እጅግ በጣም። እንደዛ ስንሰራ ገና ሽታው ራሱ አስታውቆኝ ነበር እንደሚጣፍጥ፣ ግን ደግሞ አሁን ሲቀመስ በጣም ነው ደግሞ ይበልጥ የሚጣፍጠው። ደስ ይላል። እሺ፣ እኔም በጣም ነው የማመሰግነው።
ያው በድጋሚ እንደምትደግሚው እርግጠኛ ነን።
ሁሌ እንዳልመላለስ ፍራ። እሺ፣ አሁን ደግሞ ይመስለኛል dessert እየመጣልኝ ነው።
Dessert ኣችን መጥቷል።
በጣም ደስ የሚለው።
መቀዝቀዝ ነበረበት። ቅድም እንደሰራ ነው። ቀዝቅዞ ቢያንስ ለ24 ሰዓት ማደር አለበት እና ስትቆርጩ ቅርጹን ይዞ ይወጣል። ትንሽ አሁን በትኩስ ስለተቆረጠ ትንሽ የመፈራረስ ባህሪ ያለው፣ ግን taste ኡ በጣም ቆንጆ ይሆናል ብዬ ተስፋ አደርጋለሁ።
አመሰግናለሁ። ልቅመሰው። Dessert ኡ ገና ሲታይ ውይ በጣም ነው ደስ የሚለው ሲታይ። በጣም ነው የሚጣፍጠው ይመስለኛል። እንደዚህ ጣፋጭ ያደረገው ላዩ ላይ ያለው syrup እና fruit ኦቹ ናቸው። እና በእውነት ከዚህ በኋላ በየቀኑ ጎልደን ሮያል ሆቴል መመላለስ ይመስለኛል በዚህ አያያዜ። ምክንያቱም እስካሁን ድረስ የቀመስኳቸው ምግቦች ጠቅላላ በጣም ጣፋጭ ነበሩ። እንዲሁም service ኣቸው በጣም ነው ደስ የሚለው። ብዙውን ጊዜ dessert ኦች በጣም ጣፋጭ ይሆናል ወይም ደግሞ የስኳር መጠናቸው ከፍ ያለ ነው። ግን ይሄኛው ከ fruit ኦች የተሰራ በመሆኑ በጣም ደስ የሚልና የሆነ ማያቅለሸልሽ አይነት ቃና ያለው አሪፍ dessert ነው። በእውነት በጣም ነው ደስ የሚለው። እና በዚህ አጋጣሚ ሁላችሁም ጎልደን ሮያል ሆቴል መታችሁ ይሄንን ምግብ ከ starter ኡ ጀምሮ እስከ dessert ኡ ድረስ ያለውን ምግቦችን እንድትቀምሱ አበረታታለሁ። ምክንያቱም በጣም ነው የሚጣፍጡ። በዛሬው እንቅመስ በጎልደን ሮያል ሆቴል ውስጥ ያደረኩት ቆይታ በጣም እንደተመቻችሁ አልጠራጠርም። ምክንያቱም እያንዳንዱ ምግብ እጅግ በጣም ጣፋጭ መሆናቸውን ነግሬያችኋለሁ። ሁላችሁም ደግሞ ወደዚህ ወደ ጎልደን ሮያል ሆቴል መታችሁ ምግባቸውን እንድትቀምሱላቸው እንዲሁም የሚያቀርቡትን ማንኛውም አይነት service ኦች ከ room ኣቸው ጀምሮ እያንዳንዱን አገልግሎታቸውን እንድሞክሯቸው እመክራለሁኝ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት።